ሰላም ሰላም ውድ የማርታ ኢትዮ ቤተሰቦች እንዴት ናችሁ? ልኝ ደህና ናችሁ ወይ? እኔ ያለሁላችሁ እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም፣ በጣም ደህና ነኝ። ክብር ይስፋ ለመድኃኔዓለም። ያው ዛሬ የዓመቱ ስላሴ ናቸው። ያው ቡኔን እያፈላው ነው ቪዲዮ የሰራሁት። አንድ የእረፍቴ ቀን ነው። እረፍት ለ4 ቀን maybe ለ4 ቀን ማለት ነው። 4 day break እና እላችኋለሁ። ያው ትናንት ዳኒ ሩታን በመጨረሻ ወደ ራሱ አርግቷታል ማለት ነው። እና እኔ ትናንት በጣም ነው የደበረኝ ማለት ነው። ለምን ብትሉ ሰው የሰው ልጅ ሚስት እያለው ትዳር እያለው ዳኒ እንደዚህ አይነት ነገር ማድረጉ ትክክል አይደለም ማለት ነው። ለምን ብትሉ ሩታ ትዳር አላት። ሩታ ትዳር ያላት ሰው ናት ማለት ነው። ሩታ ትዳር ያላት ሰው ስለሆነች ለምን እንደዚህ አይነት ነገር ሊሰሩ ቻሉ ማለት ነው። አብርሽስ ሁልጊዜ እንደዚህ አይነት ቪዲዮ እንዳትሰሪ፣ እንዳትሰሪ፣ እንደዚህ አይነት ቪዲዮ እንዳትሰሪ ጥሩ አይደለም እያለ ብዙ ጊዜ ማስጠንቀቂያ ይሰጣታል ማለት ነው። ለምንድን ነው የባሏን ምክር የማትሰማው? ሩታ ተብዬዋ ለምንድን ነው የባሏን ምክር የማትሰማው ማለት ነው? ሲቀጥል ዳኒ ምን አስቦ ነው እንደዚህ አይነት ቪዲዮ ሊሰሩ ራሱ እየቻሉት ማለት ነው? ምንም ነገር እየገባኝ አይደለም። ለምን ብትሉ አንድ ፍቅረኛማቾችም ካልሆናችሁ ምናምን ዳኒም ከሩታም ከዳኒ ጋር መስራት የምትፈልግ ከሆነ ትናገር፣ ችግር የለውም። እኛ ምንም ችግር የለውም ማለት የተመቻቸው ይከተላቸዋል፣ ያልተመቻቸውም አይከተላቸውም ማለት ነው። ነገር ግን የሰው ልጅ እንደዚህ አይነት ነገር ማድረጉ ተገቢ አይደለም ብዬ አስባለሁ ማለት ነው። ለምን ብትሉ በቃ በእንደዚህ አይነት ቪዲዮ በእንደዚህ አይነት ነገር ራሱ መምጣት የለባቸውም ማለት ነው። በቃ ባለፈው ነው አይደለ የተፈጠረውን ነገር happen ያደረገውን ነገር እና ያውቃል አብርሽ ማለት ነው። ለምንድን ነው አብርሽ ከነዳኒ የማይርቅበት ምክንያት? Point ኡ ከነ አብርሽ ከነ ዳኒ የማይርቅበት ምክንያት ለምንድን ነው? Why? ምክንያቱ ምንድን ነው ማለት ነው? ለምንድን ነው ግዴታ አለነሱ ሰው የለም? ከእነሱ ውጪ ሌላ YouTube የሚሰራ ሰው የለም ወይስ ግዴታ እነሱን መፈለግ አለበት አብርሽ ማለት ነው? በቃ አይደለ ይቅርታ ተባባሉ፣ ምን ተባባሉ፣ ላሽ መባባል ነው ያለባቸው እንጂ በእንደዚህ አይነት ነገር አንድ ሚስቱን እያስቀየመ ሁለት ደግሞ የሰው ልጅ ሚስቴን እንትን ምናምን ብሎ እንደዚህ አይነት ነገር እንትን ማሰቡ ተገቢ አይደለም ብዬ አስባለሁ ማለት ነው። እንደኔ ማለት ነው። ለምን ብትሉ በቃ አያስፈልግም እንደዚህ አይነት ነገር ማድረግ ማለት ነው። በቃ የሰው ልጅ በአንድም በሌላም በኩል ይጣላል፣ ይጋጫል። ግን በቃ እንደዚህ አይነት ቪዲዮ መስራት የለባቸውም ብዬ አስባለሁ ማለት ነው። ለምን ብትሉ አያስፈልግም። በቃ ባለትዳር ከሆኑ ያ ሰው ለራሱ ክብር መኖር አለበት ማለት ነው። በቃ ሩታ ናት አሁን ሲጀመር አብርሽን እያስደፈረች ያለችው ማለት ነው። ለምንድነው ሁለቱን ልታጣላ? አሁን ደግሞ ሌላ ነገር ማለት ነው። መቼስ አብርሽ ሚስቱ ናት። እንደዚህ አይነት ቪዲዮ ሲሰራ ደስ አይለውም። ለምን እንደሆነ አላውቅም። ትናንት በጣም ደብሮት ነበር። ባለፈው ደግሞ አብረን አደርን እንደዚህ አይነት ቪዲዮ አብረን አደርን ምናምን ብሎ አብርሽ እንትን ሰርቷል ቪዲዮ ማለት ነው፣ ዳኒ ማለት ነው። ለምን በቃ አያስፈልግም። እኔ በእኔ በኩል ግን የእናንተን ባላቅም እንደ ሌላው ግን አያስፈልግም ብዬ ነው። ለምን እንደዚህ አይነት ቪዲዮ መስራት እንዳለባቸው I don't know ባይገባኝም አላቅም። ነገር ግን እንደዚህ አይነት ቪዲዮ መስራት አያስፈልግም። በቃ ጥሩ አይደለም። የሰው ልጅ እንደዚህ አይነት ቪዲዮ መስራት ተገቢ አይደለም። በቃ ምንም ጥቅም የለውም። ገባችሁ አይደለ? እኔ ጥሩ ጎኑ ምንም እየታየኝ አይደለም ማለት ነው። ለምን በቃ አያስፈልግም። ሁልጊዜ እሱ ከእንደዚህ አይነት ነገር ውጭ አለ ብሎ ብላ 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 ደግሞ ምንድን ነው ያለችው? እራትም ገና ያልጨረስነው ነገር አለ። እራት ራሱ አብረን እንበላለን። እቺ ልጅ ታዲያ አሁን ዳኒ የሆነ ነገር ቢያደርጋት ወንድ ናት፣ የሆነ ነገር ቢያደርጋት ዳኒ አይደለም ተጠያቂው ማለት ነው። ለምን ዳኒ ፈልጎ አይደለም ቢጠይቃትም ቢያስገዳትም ሩታ ራሱ ፍላጎት አላት ማለት ነው። ሩታ ራሱ ፍላጎት አላት ማለት ፍላጎት ስላላት ነው እሱ ልጅ ጋር ሄደችው እንጂ ዳኒ የሆነ ነገር ቢጎተጉታትም ምን ቢላትም የሩታ ፍላጎት 100% ነው ማለት ነው። ለምን ዳኒ ምንም ነገር የሚካተት ነገር አይደለም እዚህ ጋር ማለት ነው። ገባችሁ አይደለ? ማንም ሰው እንትን ይላል። ነገር ግን ደግሞ እናንተ የማትፈልጉት ነገር ከሆነ ምን የማትሉ ከሆነ በቃ አይ ሩታ አልፈልግሽም normal ከአንቺ ጋር መስራት አልተመቸኝም ብላችሁ ማሳወቅ ትችላላችሁ ለተመልካች ማለት ነው። እናንተ እንደዚህ መንዘባዘብ የለባችሁ። እንደዚህ እያደረጋችሁ አንድ ሩታ ደግሞ ለተመልካች ክብር የለሽም ማለት ነው። ባል የሚልሽን ነገር የማሰሚ ከሆነ ባልሽን የሚልሽን ነገር የማትሰሚ ከሆነ ነገ ከነገ ወዲያ ከእሱ ቁጥጥር ስር ውጭ ብትወጪ ማለት ነው። እንደዚህ አይነት ነገር ለምንድን ነው ዳኒ አብርሽ የሚልሽን ነገር የማትሰሚ? Why እንዴ? ጥሩ አይደለም። Never ማርያምን ጥሩ አይደለም። ሩታ ክብር ይኑርሽ። ክብር የሚባል ነገር ያስፈልጋል ማለት ነው ለሰው ልጅ ማለት ነው። ለምን ክብር ጥሩ ነው። ክብር ከምንም በላይ ይበልጣል ማለት ነው። እኛ ራሳችንን ስናከብር ነው በሰው ዘንድም ክብር የምናገኘው ማለት ነው። እና አንዳንድ ጊዜ እኛ የምንወስናቸው ውሳኔዎች ለሌላ ነገር ሊጎዱን ይችላሉ። እና ሩታዬ ክብርሽን ብትጠብቂ መልካም ነው ብዬ አስባለሁ ማለት ነው። ዳኒ ደግሞ ምንድነው ጆፌ የጣልክባት? ተስፋ አቆርጥም እንዴ? ተስፋ ቁረጥ እንጂ ተስፋ የሚባል ነገር ቁረጥ። የሰው ልጅ የሰው ሚስት ማማገጥ ምን ማለት ተገቢ አይደለም ማለት ነው። በቃ እሷ ከአንተ እሷ አትፈልግህማ። አይ በቃ ላሽ በቃ ሩታዬ ምናምን ብለህ ላሽ ማለት ነው እንጂ ያለብህ አንተ በእንደዚህ አይነት ነገር የሰው ሚስት እያጓጓ ምናምን መስራት ተገቢ አይደለም ማለት ነው። በቃ አያስፈልግም። Just ያ ሰው ፈታ ማለት ነው የሚያስፈልገው። ገባህ አይደለ? አንተ በእንደዚህ አይነት ነገር አይደለም ቪዲዮ መስራት ያለብህ ማለት ነው። እና ጥሩ አይደለም። ገባህ አይደለ? በኋላ አብርሽ ጋር ብትጣሉ ራሱ ላንተ ጥሩ አይደለም። ገባህ አይደለ? ለምን ጥቅም የለውም። አሁን አንተ የሰው ሚስት እያማገጥክ ነው፣ እያታለልክ ነው ብላችሁ ብላችሁ ብር ልስጣችሁ ምናምን። አንተ እንዴት ነው ብር ልስጥ የምትለው? ማነህና ነው አንተ? ከኋላ የመጣ አይና ወጣ ማለት ነው። እና እንደዛ ነው የምለው። እና ምርጦቼ ሳላስታውሳችሁ subscribe ማድረጋችሁን እንዳትረሱ ማለት ነው። እና በጣም ይቅርታ subscribe ማድረጋችሁን እንዳትረሱ please። እንትን አሉኝ ግን እኔ እንደኔ እስቲ ስህተታቸው ስህተቱ ምኑ ጋር ነው? አሁን የዳኒ ጥፋት ነው የሩታ ጥፋት ነው? ዳኒ ምንም አላጠፋም ማለት ነው። ለምን እንደዚህ አይነት prank እንስራ ሲላት ሩታ no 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 ዳኒ እኔ እኮ ባለትዳር ነኝ፣ እንደዚህ አይነት ነገር መስራት አያስፈልግም፣ አብርሽን ይሄ ያስከፋብኛል፣ ተመልካችንም ያስቆጣብኛል ማለት የነበረባት ሩታ እራሷ ነበረች ማለት ነው። ነገር ግን ዳኒ ምንም አላደረገም ማለት ነው። ለምን እሱ ይቅር፣ መጨረሻ ላይ ደግሞ ወይ prank ነው ብለው መናገር ነበረባቸው። ገባችሁ አይደለ? No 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 በቃ አብርሽ prank ነው፣ ባለፈውም እንደዚህ አይነት prank ለምን ትሰሪያለሽ ብሎ በጣም ጓጓ ብሎባት ነበረ ማለት ነው። ጭራሽ ጭራሽ ብላ ደግሞ ዛሬ prank መሆኑን አልነገረውም አብሳ አጨልለው ምናምን እንትን ያለችው ማለት ነው። እና እኔ የሩታ እዚህ ጋር የታየኝ ለባሏ ክብር አለመኖሯ ብቻ በቃ ገንዘብን የሆነ እንትን በቃ ገንዘብን እንትን ማድረጓን የታየኝ ማለት ነው። እና እንደኔ ይሄ ነገር ጥሩ አይደለም ብዬ ነው የማስበው ማለት ነው። ለምን ጥቅም ምንም ጥቅም የለውም። Just ገባችሁ አይደለም? ይሄ ሚዲያ ላይ ነገ የሚወጣ ነገ አንቺ ባል አለሽ ክብር አለሽ ምናምን ያ ነገር ደስ አይልም ቤተሰብ ጋርም ሲታይ ማለት ነው። እና ባለፈው የተፈጠረውን ነገር ማወቅ አለብሽ ሩታ፣ አስቢበት። ለምን ለሚፈጠረው ችግር ባልነው መውሰድ የለብሽም። ገባሽ አይደለ? Anyways ይሄ ቪዲዮ ከተመቻችሁ like ም subscribe ማድረጋችሁ እንዳትረሱ። ቻው።